መንግስትና አምባገነን ለመሆን እየጣረ ያለው ኢትዮጵያ ውስጥ ያለ ይህ ህጋዊ መንግስት ብሔር ብሔረሰቦች ከዚህ በላይ ሞት ስለማይመጣብን አንድ ላይ ተባብረን ይህንን መንግስት ለአንዴና ለመጨረሻ ከጫንቃችን ላይ አንስተን መጣል መቻል አለብን። ምክንያቱም በአሁኑ ሰዓት ጃልመሮ በረሃ ላይ ያለ ህዝብ እየገደለ ከሆነ፣ ወታደር ማለት ሰላማዊ እየገደለ ከሆነ ለምን ማርኮ አስሮ አያሳየንም? ለምን እነዚህን መያዝ አቅቶት ነው? በአሁኑ ሰዓት የመሮ ወይም ደግሞ እነሱ እንደሚሉት የኦነግ ኃይል ህዝብ እየገደለ፣ ህዝብ እያጠፋ፣ ህዝብ እያበሳበሰ ካለ ለምን አንድ ሰው እንኳን ይዘው አያሳዩንም? ለምን አንድ ሰው እንኳን ይዘው አያሳዩንም? ስለዚህ የኢትዮጵያ መንግስት ራሱ ገዳይ ራሱ አልቃሽ ሁኖ እንደተነሳ ሁሉም የኢትዮጵያ ህዝብ ሊያውቀው ይገባል። እኛ ስንገፋ የማይሆን ያራነው ስም ሲሰጠን እስካሁን በትዕግስት አልፈናል። ትዕግስት ፍራቻ አይደለም። መታገስ መፍራት አይደለም። በአሁኑ ሰዓት አብይ ተብዬው በራሱ በትዊተሩ እየጻፈ ያለው፣ ሽመልስ በዜና እያስተላለፈ ያለው ያያችሁ እንደሆነ የህፃን ልጅ ጨዋታ ነው። ጊዜ ያለው ሰው የለም። እንደዚህ የመጨማለቅ ጊዜ ያለው ሰው የለም። እነሱ ስራቸው ስለሆነ፣ የማታለል ስራ ስለሆነ የተካኑበት በስራቸው መሰረት ተሰማርተዋል። እኛ ግን ጊዜ የለንም። የሰው ህይወት ቁማር መጫወቻ አይደለም። ግማሹ ቁማር በልቶ ግማሹ አሳምኖ እዚህ እንደደረሰ ሽመልስ አብዲሳ አለው እንዴ? ሽመልስ አብዲሳ አዲስ ነገር የለውም። ሽመልስ አብዲሳ ነፍጠኛ ገደል ነው፣ ረገጥ ነው፣ አከርካሪው ሰበር ነው እያለ መጣ። ማን ነው ነፍጠኛ? ራሱ መሰለኝ ነፍጠኛው። ነፍጠኛ ማለት እኮ ያለ አግባብ መስመር አልፎ የሚያሰቃይና ልግዛ ወይ ልርገጥ የሚል ነው። ስለዚህ እሱ ነፍጠኛ ለመሆን እየቃጣው ያለው መንግስት ማለት ነው። ስለዚህ የኢትዮጵያ ሕዝብ ሆይ መንቃት ብቻ ነው ያለብህ። በአሁኑ ሰዓት እየሞትክ ያለው በራሱ በአገሩ እመራለሁ ብሎ በተቀመጠው ውሻ ብቻ ነው። እየተገደልክ ያለው በራሱ አብይ በሚባለውና የኤርትራ መንግስት ነው። በአሁኑ ሰዓት ህዝብ እያበሳበሱ ያሉት የኤርትራ ወታደሮች ናቸው። ኢሳያስ አፈወርቂ ያሰማራቸው የኤርትራ ወታደሮች በኦሮሚያ ክልል ተሰማርተው ንጹሑን ህዝብ እየገደሉ ነው ያሉት። እየሞተ ያለው አማራ ተወላጅ ብቻ አይደለም፣ ኦሮሞም ሌላው እየሞተ ተናጋሪ ስለሌለው ነው። ስለዚህ አማራም መሞት የለበትም፣ ኦሮሞ መሞት የለበትም፣ ሌላም ሌላም መሞት የለበትም። ያቺ ሀገር የብሔር ብሔረሰቦች አገር እንጂ የአንድ አምባገነን አገር አይደለችም። ስለዚህ አማራ ክልል ያለ elite፣ ኦሮሚያ ክልል ያለ elite እየተጫወቱት ያሉ game ለኢትዮጵያ ሕዝብ የሚጠቅም ስላልሆነ የኢትዮጵያ ሕዝብ አንድ ላይ ተነስቶ ከጫንቃው ላይ አሽቀንጥሮ የሚጥልበት ሰዓቱ ወቅቱ አሁን ነው። ይሄ የትግራይን ሕዝብ target በማድረግ ወይ ትግራይ ውስጥ ያለ ህጋዊ የሆነ elite target በማድረግ የሚመጡት ለማናቸውም አይበጅም። እንዳመጣጡ ለመሸኘት ችግር የለብንም። አሁንም ቢሆን የምንዘምረው ሰላም ነው። በትግርኛ የተላለፈ የክቡር ዶክተር ደብረጽዮን ንግግር አዳምጣችሁ ከሆነ በትግርኛ የነበረው አሁንም ድረስ እዚች ደቂቃ ላይ ቆሞ የሚዘምረው ያለው ሰላም ነው። የሰላም መዝሙር እየዘመረ ያለው አሁንም ቢሆን ይሄ ለህዝባችን አይበጅም። ከመጡ ግን ራሳችን ከመከላከል ወደኋላ አንልም። መከላከል ብቻ ሳይሆን እንደ ከዚህ በፊቱ ታሪክ እንሰራለን። ተግባባን? እንደ ከዚህ በፊቱ ታሪክ እንሰራለን። አንጎርርም፣ ወሬ አናበዛም። ተጭኖ የመጣ አህያ ግን ማራገፍ ልምዳችን ነው። ተጭኖ የመጣ አህያ ማራገፍ ታሪካችን ነው። እንደገና ታሪክ እንሰራለን።
የኦሮሞ ልጆች መግባት የምትፈልጉ ካላችሁ መደወል ትችላላችሁ። ከዚህ በፊት ስገባበት በነበረ ስልክ ማለት ነው። ወይ አንዳንድ በሉኝና እኔ add አድርጌ ያስገባችኋለሁ። እንደዚሁም ሌሎች የብሔር ብሔረሰቦች ደውሉ። በዚህ ዙሪያ ላይ ምን እያደረገ ያለው እውነት ኦነግ ሸኔ የሚባል ድርጅት ነው ህዝባችን እየገደለ ያለው? እውነት ወያኔ ነው ህዝባችን እየገደለ ያለው? የዚህን ያህል ደንቆሮዎች ነን? የዚህን ያህል ሰው አንድ ጊዜ ሁለት ጊዜ ይታለላል። በጣም ጭንቅላት ዘገምተኛ ከሆነ ደግሞ ሶስተኛ ጊዜ ትታለላለህ። ግን በየጊዜው አርዕስት እየቀየሩ confuse እያደረጉን እና እያሳመኑን ይመጣሉ። የዚህን ያህል ደደብ ነው የኢትዮጵያ ህዝብ? I don't think so። ይሄ ስድብ ነው በራሱ። ይሄ የሌለ ሰው ስም እያመጡ የሌለ ስዕል እየሳሉ መናገር። አሁን ይሄ አብይ የሚሉት ሰውዬ በትዊተር ላይ ያስቀመጠው ጽሁፍ በጣም የሚያስቅ፣ ህፃን ልጅ እንኳን አይቀበለውም። ለማን ነው እያላከከለት ያለው? ምን እየሰራህ ነው? ከሆነስ okay፣ ሸኔ ከሆነ አንተ ምን እየሰራህ ነው? አታጠፋውም እንደ ሄደ መንግስት ነኝ እያልክ አይደለ እንዴ? ኢሳያስ አፈወርቂ ምን ያደርጋል በሀገራችን? ምንድን ነው የሚሰራው? ምን ድርሻ አለው በእኛ ሀገር? ማነኛ ለሀገሩ አላስተዳደረ? ህዝቡ በቀን አንድ ጊዜ መብላት ያቃተው መንግስት እኛ ሀገር ላይ ምን ይሰራል? Hello.
Hello ጂጂ፣ ይሰማል?
አዎ ይሰማል። ወዴ።
እንዴት ናችሁ? ምን ለማለት ለሞቱት በጣም ያሳዝናል። ነፍስ ይማር ለማለት ፈልጋለሁ በመጀመሪያ። ሁለተኛ ነገር ደግሞ ምለው የምፈልገው ይሄ የአብይ ታሪክ ድራማ ሁሌ ወይ ኦነግ ሸኔ፣ እንደገና ደግሞ የክልል አማራ የራሳቸውን ጥፋት ራሳቸው ላይ መቀሰር ትተው ሁሌ ህወሀት ኦነግ ሸኔ፣ ህወሀት ኦነግ ሸኔ። አንድ ስንት እንደሞቱ ምን እንደደረሰ ባልተጣራ፣ ገና ምንም ባልተደረገ፣ ገና ትዝ እንደሚላችሁ ከሆነ ከዚህ በፊት መፈንቅለ መንግስት ብሎ እንደወጣው አብይ አህመድ እንደዛ ነው የተጠቀሙበት። ይሄ የአማራ ለስብሰባ ከተጠሩ አንድ ኦሮሚያ ወለጋ እንደሰማሁት ከሆነ እንኳን ለስብሰባ ቀርቶ እዛ አካባቢ ሁለት ሰው እንኳን መዞር የማይችልበት፣ በአሁን ሰዓት በኮቪድ ምክንያት የሚንቀሳቀስም የለም የሚዞርም የለም። ስብሰባ ተሰበሰበ። የራሳቸው የእሳት interview ያደረጓቸው ልጆች እንዴት ሊያደርጓቸው እንደቻሉ ራሱ ገርሞኛል። Interview የተደረጉት ሰዎች ምንድን ነው ያሉት? እኛ ስብሰባ ብለን ተጠርተን ሄድን። ከዛ የፌዴራል ትተውን አትሂዱ እያልናቸው እንዴት ችግር ካለው አካባቢው አትሂዱ ጠብቁን ካላቸው እንዴት ሊሄድ በሚጠየቅበት ሰዓት የአማራ ክልሉ ምን ብሎ መለሰ? የኦሮሚያውም ራሱ no እኛ አናውቅም፣ ሁሉም ወረዳ ጠባቂ የለውም፣ ሁሉን ወረዳ መከላከያ እኮ አይጠብቅም፣ ወሬ አልሰማሁኝም። የተገደሉት ቤተሰብ ያሏቸው እንደዚህ ብሎ እያወሩ እነሱ ኦነግ ሸኔና ህወሀት ገደለ ብሎ እያወሩ ያልተጣራ ወሬ እያወጡ ማለት ነው። ያልተጣራ ወሬ እያወጡ እንዴት አያውቁም? እዛ አካባቢ መከላከያ የሚጠብቃቸው ከሆነ ለምን መከላከያ ሄደ? እነዚህ ሰዎች ስጋት ካለባቸው ለምን ብቻቸውን እዛ ሊተው ቻሉ? ድራማ የአብይና የኢሳያስ አፈወርቅ ድራማ ነው። እዚህ ድራማው ላይ ማን አለ? የክልል አማራ elite ኦች፣ አሽከሮች፣ ተላላኪዎች እነሱ ናቸው ያሉት። ማንም ሰው የለም። እነሱ ናቸው። መቀሰት ሁሌ ሁሌ ሁለተኛ ዙር ላይ እከሌ ነው እከሌ ነው እንዴ። አንዳንድ ጊዜ ግን ሲያስቡት ሁሉን ህወሀት ህወሀት ሲሉ የህወሀትን የበለጠ ጀግንነቱን እያስኮሩት ነው እንጂ ሌላ እንዳልሆነ ማወቅ አለባቸው። ማለት ህወሀት ከትግራይ ተነስቶ እስከ ወለጋ ኔትወርክ ነው። እኔ እንጃ ያስፈራል። መብረር አለበት። ስለዚህ ለህዝብ የሚታገሉ ሰዎች ካሉ ጂጂዬ እዚህ ላይ ብሔር ብሔረሰቦች የሞቱት የአማራ ህዝብ የሞቱ አሉ አይደለም? ሞተዋል ተብሏል። ስንት እንደሞተ እንኳን መንግስት አልዘገባቸውም ነው። መንግስት እንደ መንግስትነት እንኳን ሞቼ አልዘገበኝም ማን ስንት እንደሞተ ማለት ነው።
ስለዚህ እውነተኛ ሰው ከሆኑ በብዛት ኢሊቶ የአማራ ህዝብ ወጦስ አባይ ይገደብ፣ አባይን ትራምፕ ሊያስፈርስብን ነው ብለው ሰላማዊ ሰልፍ እንደወጡት ለምንድን ነው ብልጽግና ልብ ካላቸው እንደሱ ነው አላማ ይሄ ነው። ብሔር ብሔረሰብ ችግራቸው ህዝብና ህዝብ ሊያጣሉ ነው። የአማራ ህዝብ አንፈልግም፣ ጥል አንፈልግም፣ የትግራዩም አንፈልግም፣ እኛ ወንድምና እህታማቾች ስለተባለ አሁን ግን አማራ ተወረርክ፣ በብሔር ተገደልክ ስለተባለ እንደዚህ ብሎ ይነሳል በማለት የኢሳያስ የሽማግሌው የኢሳያስ አንድ ሐሙስ የቀራችው ሞት የእሱ ነው እና መስሏቸው ከሆነ አይድከሙ። በፊት ተማርካ ምትመለሳል አብልታ አብልታ አጠጥታ አልብሳ የምትመልስ እናት አለች። አሁን ግን መማረክ እንደሌለ እንዲያውቁት የትግራይ ህዝብ እስከ ጭንቅላቱ ደርሶበታል፣ እስከ ጭንቅላቱ። እና ለሞቱት ህዝብ የሚያዝኑ ከሆነ ለህዝባቸው ይታገሉ። ሌላ ሰው ጋር ከሚቀስሩ እከሌ ነው እከሌ ነው እያሉ ሁል ጊዜ ሁል ጊዜ በሌላ ማሳበብ ሁል ጊዜ አለን። አማራ እንዴ ደመቀ መኮንን እኮ ምን ብሏል? 27 ዓመት ሙሉ ለእናንተ አልቆምንም፣ አሁን ግን ለመጀመሪያ እንቆማለን አለ። ታዲያ የሚቆም ከሆነ ለምንድን ነው ታዲያ ሽመልስን ካባ ያለበሰው? ሰበርናቸው፣ ወገባቸውን ቆረጥናቸው እነሱ መሰለኝ። ስለዚህ ገዳያቸውን እራሳቸው ይፈልጉ። ይሄ በእውነት ልሻለው ያሳዝናል። ህዝቡ ነው የሚያሳዝንሽ። የሚሞተውስ ያሳዝናል። በእንደዚህ አይነት መንግስት፣ በተላላኪ መንግስት መገደላቸው አዝናለሁ። እዚህ ላይ ተጠያቂነት አንድና አንድ መንግስት አይደለም። በአሁን ሰዓት ህገወጥ ነው፣ ተጠያቂ ያለው እሱ ነው። ሌላ የክልል አማራ እነ ተመስገን ጥሩነህ እነ ደመቀ መኮንን ተጠያቂነት ያላቸው እራሳቸው የራሳቸው ላይ መልሱ። ሁል ጊዜ ኦነግ ሸኔ፣ ህወሀት፣ ትህነግ በጣም ሰለቹ። ለህዝቦቻቸው ያልቆሙ ሰዎች ናቸው እና ይሄም ማለት እፈልጋለሁ። በጣም ነው የምናዝነው ለሞቱት ሰዎች በጣም በጣም። ከዚህ መዓት እንድንወጣ ሁሉም ብሔር ብሔረሰብ ተሰባስበን ተጣምረን አንድነታችንን ፈጥረን ይህ ሰውዬ ለአንዴና ለመጨረሻ ጊዜ እንዳይመለስ ብንታገል ይሻላል። አለበለዚያ የማይሆን እንድታውቁ ፈልጋለሁ እና አመሰግናለሁ። ጂጂዬ ተውልሻለሁ፣ ልተውሽ እንግዲህ።
አዎ፣ እህታችን እንደገለጸችው ነው አካሄዱ። ምክንያቱም በአሁኑ ሰዓት ያለው አምባገነን መንግስት እያደረገ ማድረግ ነው። እንደገና ስራው የመጣበትም የሄደበት ያለውም ህዝቡ confuse በማድረግ የሚያምነው ደግሞ በማሳመን እሱ ወደሚፈልገው አላማ መሄድ። አላማው ደግሞ ምንድን ነው? አምባገነን መንግስቱ ሆኖ ከዚህ በፊት እንደተናገረው ለ30 ዓመት ማንህ የሚለው ሰው ሳይኖር እንዲገዛ፣ እናቱ ያለመችለት ህልም በንጉስ በመሆን ኢትዮጵያን መግዛት፣ የኢትዮጵያው ጭቁን ህዝቡ ደግሞ በአፍጢሙ እግሩ ላይ እየተደፋ ግርማዊነቱ ሊዘፍንለት፣ ይሄ አይደረግም። ይሄ የትግራይ ህዝብ በምድር ላይ እያለ እንደማይደረግ እሱም ያውቀዋል። ለዚህም ነው መጀመሪያ የትግራይን ህዝብ መግፋት። አሁን ግን ጥሪያችን የምናቀርበው ብሔር ብሔረሰቡ ነቅቶ እንደነቃ ይገባናል። አቅም እንዳሳጡት ይገባናል። አሁንም ግን ጥሪያችን በሞት ላይ ድል ስላለ፣ መሞታችሁ ደግሞ ስላልቀረ፣ በማን በፒፒ ብሎ ራሱ በሰየመ ወይ ብልጽግና ራሱ በሰየመ ኃይል እየሞታችሁ ስለሆነ ሁለት ጊዜ መሞት የለም። ለአንዴና ለመጨረሻ ገልብጦ ባፍጢሙ ለመድፋት አብረህ ሰላም ከሚፈልግ ኃይል ጋር መናገር የምፈልገው። ምክንያቱም አብይ ይሁን ሽመልስ ይሁን በቀለ የራሳቸው ጥም ለማርካት የሚያደርጉት እንጂ የህዝብን ፍላጎት ለማርካት እንዳልሆነ 3 ዓመት በቂ ልምድ ነው።
ከበቂም በላይ። አራተኛቸው ኢሳያስ አፈወርቂ። ኢሳያስ አፈወርቂ ሙሉ ለሙሉ እጁ አስገብተዋል በኢትዮጵያ ሙሉ ለሙሉ። ማን ፍቃድ ሰጠው? ይሄ ብልጽግና ነኝ ብሎ ራሱ የሾመ ኃይል ማለት ነው። ስለዚህ ይሄን ኃይል የኢትዮጵያ ሕዝብ ነቅቶ እሱን ገፍቶ እንኳን መጣል ባይችል አልገዛም፣ አልታዘዝም፣ አንተ ጎን ገፍቶ ሊጥለው ለሚችለው ኃይል ድጋፉ ማሳየት መቻል አለበት። እሱ ወንድ ነውና እንደሚፎክሩት ሲፈልጉ በኤርትራ ሲፈልጉ በአማራ ይምጡ፣ ችግር የለም እሱ ላይ። እኛ የምንዘምረው አሁንም ሰላም ነው። ይሄ ህዝብ ሰላም ነው የሚፈልገው። ለሰላም 27 ዓመት አስተዳድረናታል መሬቷ። አሁን ደግሞ ይኸው እነሆ ሜዳ አስተዳድሩ ብለን ትተን ወጥተናል። በወጣንበት ምትክ አስፈላጊ ያልሆነ አይሞላ ህዝብ፣ የኤርትራ ህዝብ ማስተዳደር የማይችል አምባገነን የግል ቂሙ ለመወጣት 110 ሚሊዮን መተራመስ ካለበት፣ 110 ሚሊዮን ህዝብ ማተራመስ ካለበት ኢሳያስ የግል ቂሙ ለመወጣት፣ ሌላ ምንም ነገር የለም። የግል ቂሙ ለመወጣት 110 ህዝብ መተራመስ ካለበት ይሄንን ለኢትዮጵያ ህዝብ ተወዋለሁ። አንድ እድሜው የጨረሰ የጃጀ 80 ዓመቱ ያለፈበት አንድ ቀን በፊት ህልሜን ላሳካ ብሎ የ110 ሚሊዮን አደጋ ላይ ጥሎ ከመጣ 110 ሚሊዮን ሊገለብጠው ይገባል። አንዳንድ በሉኝና እንትን ልበላችሁ ላስገባችሁ። ሀይ የምትሉ ምናምን አላችሁ፣ ግን መግባት ፈልጋችሁ ከሆነ እስኪ ልሞክር። አንዳንድ ካላችሁኝ ነው እንደገባችሁ እንትን ሳይን የሚሆነኝና አንዳንድ በሉ። ሄሎ።
ሄሎ።
ኣቤት ኣቤት።
ጥዕና ሃበለይ።
ጥዕና ሃበለይ፣ ከመይ ኢልካ?
ሰላም ድዩ?
ደሓና።
እንታይ ጫዕጫዕ ኢላ በዚሓ መሬት?
ጫዕጫዕ ኢላ እምበረይ።
ኣንታ ናትና ግንባርስ ጫዕጫዕ ዘይብለሉ ወደይ ሰብ።
እያ እስኪ።
እንታይ ገብሩ እዮም ከይዶማ ንወለጋ? ምክንያቱ
በአማርኛ ነው፣ በአማርኛ ታደርገው።
አሃ፣ ወለጋ ላይ ምን ሊያደርጉ ሄደው ነው ሰዎቹ? ምክንያቱ እነሱ ሰው አናቀርም ብለው ቀጥቅጠው ገድለዋል። አሁን እነሱ ለምንድን ነው ያላመጧቸው ወደ ቀያቸው ማለት ነው? ምክንያቱ እነዚህ ሰዎች እህት ወንድሞቻችን በመሞታቸው በጣም አዝነናል። ግን መንግስተ ሰማያት ያዋርሳቸው፣ ምንም አይባልም። ምክንያቱ እነሱ ብቻ አይደለም፣ ዘንድሮ ብዙ ሰው ያልታወቀ ስንት ይሞታል፣ ያወቅነው ያላወቅነው ስንት ይሞታል። ግን ነገሩ እኔ የሚገርም መናገር የምፈልገው አብን በሉት ይሄ ወሸላ ፓርቲ፣ እንደገና ደግሞ ይሄ ልጥፍ ፓርቲ የአማራ አስከባሪ ነኝ አማራ
ጩኸት አለ አንተ ጋር።
ጩኸት አለ።
አዎ ይጮሃል። ልጆች ናቸው መሰለኝ።
ኦኬ። እኔ ደግሞ የምለው እነሱ የእኛ ቀዬ ነው አይገባችሁም ብለው በትግራይ ተወላጆች ላይ ግፍ በደል አድርሰዋል። አሁን በራስህ ላይ ሲደርስ ያን ሁሉ ጫጫታ ለምንድን ነው? በማን ነው የሚሞቱ ያሉ? በራሳቸው ናቸው። ምክንያቱ አንድ ሰው ጎረቤቱ የሚያከብረው ራሱ ለመክበር ስለሚፈልግ ነው።
ትክክል።
ስለዚህ እኛ የትግራይ ተወላጆች ገድለን ነበርና ሌላ የሚገድል የለም ብለው አስበው ከሆነ ሞኞች ናቸው። ሁሉ ጊዜ የሚገድሏቸው ራሳቸው ናቸው። ምንድን ነው አዲስ የሆነ? እነሱ ይቅር ወለጋ ያሉ ማለት ነው፣ በቀያቸው፣ በወንበራቸው፣ በቤተ መንግስታቸው ያሉ እኮ ገድለዋል።
ትክክል።
መጥፎ አገዳደል እኮ ገድለዋል። የሚመኩበት ጀነራላችን የሚሉት እንኮ ገድለው ጎትቶታል። ስለዚህ እኔ የሚገርመኝ አሁን ያለንበት ሁኔታ የመጨረሻ ምዕራፍ ይመስለኛል። ዘንግተናል። እንግዲህ እውነቴን ነው። ዛሬ በጣም ነው ደስ ያለኝ መግለጫው። ምክንያቱ እኛ የምንዘምትበት እኛ በቃ በቃን ብለን፣ ምክንያቱ እኛ ለእነሱ አዲስ ይሆናል፣ ለእኛ ግን 2 ዓመት ሙሉ ጦርነት ህብረት ኢኮኖሚ ጦርነት ተገድለዋል። በውጭም ያለ በውስጥም ያለ ለሁሉም እኩል አድርገው ገድለውናል፣ ቀብረውናል። እስካሁንም ጠብቀናቸዋል። ስለዚህ እኔ በምንም ተአምር ይቅርታ አድርጉልኝ፣ ለሞቱ ሰዎች ምልሽ በጣም አዝናለሁ። የእነሱ መሪዎች ግን ምን ያህል እንደሚያሳምም፣ ምን ያህል ልብህ እንደሚጎዳ፣ እነዚህ ሰዎች በጥይት ተገድለው ነው የተባሉ ሳይሆን ህይወቱ እስከሚያልፍ እንደ እባብ ተቀጥቅጦ ማለት ነው። ተቀጥቅጦ ሞትና ስቃይ ሁለቱም ነው የሞተው የኛ። ይሄ ማንም ማወቅ ያለበት እነዚህ ሰዎች በየትኛው ሞራላቸው ነው አሁን ብሔራችን ተነካ የሚሉ? ብሔር የለም እያሉን አይደለም እንዴ? የሞቱ ሰዎች የኛ ሰዎች የኛ ናቸው። እኔ የሚመስለኝ የሁላችን ናቸው። የእነሱ ግን አይደሉም። እነሱ ስለ ብሔር አይጨነቁም፣ ብሔር የላቸውም። ኢትዮጵያ ነው የሚሉ፣ የትኛው ኢትዮጵያ እንደሆነ አይገባኝም እስካሁን። ማንም ቢያስረዳኝም አይገባኝም በእነሱ ቋንቋ ከሆነ ማለት። ስለዚህ እነሱ የሚጨርሱት ያሉ ህብረተሰብ፣ እነሱ የሚደግፉት ያሉ መንግስት የሚሉት ህገ ወጥ ቡድን፣ ድሃ የማይወድ፣ ብልጽግና እያለ ሀብታም ሀብታም ነው እንጂ ድሃ ዋጋ የሚል principle ያለው እየተከተሉ እንዴት በየትኛው ሞራላቸው ነው አንደኛው ለህወሓት አንደኛው ለሸኔ የሚሉት? እነዚህ መመዘኛ ነው። ባህር ዳርስ ህወሓት ነው የገደላቸው? ሸኔ ነው የገደላቸው ባህር ዳር? ስለዚህ እነዚህ ሰዎች ገና ብዙ ሰው ያጠፋሉ። ህብረተሰቡ ካልነቃ፣ ይሄ ትምክህተኛ የምንለው እኛ በትምክህት እኮ ነው። አሁን ዝም ብሎ ያለ ህዝቡ እኮ በትምክህት እኮ ነው። በቃ ትምክህት ማለት ይሄ ነው። በቃ እግሩ ጅብ እየቆረጠመው ማለት ነው። አንድ እግሬ ያለ ብሎ ዝም ብሎ የሚቆም ህዝብ ከሆነ ከዚህ በላይ ምን ሞት አለ? እስኪ ንገሩኝ። የአሁን የሞቱ ወለጋ አይደለም የሞቱ፣ ገና ባህር ዳርና ጎንደር ውስጥ ያሉ ነው የሞቱ። ገና ወሎ ውስጥ ያሉ ነው የሞቱ፣ በቁማቸው የሞቱ። እነዚህ ሰዎች የሚከተሉ በሄዱበት ቁጥር ካባና ኩታ እየደረቡ የሚልኩ፣ ሙኩት የሚሰጡ፣ አንበጣ በልቶት ሙኩት የሚሰጥ እኮ ነው። አንበጣ በልቶት ሙኩት የሚቀበል እኮ ነው መንግስታቸው። ገብተሻል? ስለዚህ እኛ እንደዚህ ሞቱ እንደዚህ ሆኑ እኔ አይመለከተኝም። እኔ የሚመለከተኝ ከእንግዲህ በኋላ እኛ ራሳችን በጡንቻችን እንደ ድሯችን ማሳየት አለብን። እኔ ግን ሁሌ የምናገራት አሁንም ያቺ ይቀበርባታል የምትለው የክቡር ፕሬዚዳንት ዶክተር ደብረጽዮን እዛ አይቀበሩም። በቃ እዛ አይቀበሩም። አሁን ባሉበት ነው የሚቀበሩ። እዛ ሲቀበሩ ስንት ሀብት ነው የምናጠፋው? ስንት እጽዋታችን፣ ወንዝ፣ ይሄ ተፈጥሮ ሀብታችን ተቃጥሎ አልቋል። እዛ መሬት ላይ አንፈልግም፣ አንድ ሬሳ አንቀብርም። እዛ ነው የምንቀብራቸው፣ በግራም ይሁን በቀኝ ባለው ጠላት፣ የቀደመው ጠላት እዛ ነው የምንቀብረው እንጂ ከእንግዲህ በኋላ ትግራይ ውስጥ የሚቀበር ሬሳ የለም። አንድ በሆነ በቃ ወጪ ቆጣቢ በሆነ መንገድ እነዚህ አፋፍ ገደል ላይ ያሉ፣ ፏፏቴ ላይ ያሉ፣ ገደል በመጥለፍ ላይ ያሉ ሰዎች ለነዚህ መምታት ጊዜው አሁን ነው። ምክንያቱ የተጠናው ጥናት ምንድን ነው? የትግራይ ህዝብና መንግስት ኢኮኖሚው የት ነው ምንጭ? ልንገርሽ፣ እኔና አንቺ ጂጂ እህቴ፣ ወንድሞቼ እህቶቼ፣ አሜሪካ አውሮፓ ያለ ነው፣ እንደ አረብ ሀገር ያሉ ወንድሞች እህቶቻችን ገቢ አናደርግም ለሀገር ቤት። ምክንያቱ እነሱ daily monthly ነው ደሞዛቸው ወደ ሀገራቸው የሚልኩት ወደ ትግራይ። እነዚህ ደግሞ መታሰር አለባቸው ተብሏል። ታስረዋል። እኛ ሂደን ጠቅልለን invest እናደርጋለን። በየ3 ወሩ ቤተሰብ እናግዛለን። እነሱ በየወሩ ነው ብራቸው የሚያስቀምጡበት ስለሌለ በየወሩ ነው ወደ ሀገራቸው የሚልኩት። ይሄ ምንጭ ነው ተብሎ ነው ወንድሞቻችን የሚሰቃዩ ያሉ። እኔ የእነሱ ስቃይ ነው የሚያሳዝነኝ፣ የማንም አሁን አያሳዝነኝም። ባር አርሶ አደር እንዳይሞት፣ የአማራ ታጋይ እንዳይሞት ተብሎ ወንድምና እህቶቻችን ያጣንበት ይብቃን። ከዚህ ካልተማርን እንግዲህ ማለት ነው፣ ከዚህ ካልተማርን እኛ ሰዎች የትግራይ ልጆች ስንባል ሁሉ በእውነት አይገባንም ማለት ነው። አይገባንም። አይ ህዝብ እኮ ነው እንደዚህ እኮ ህዝብ እንደ ህዝብ እንደኛ ራሱ መታገል አለበት። አበቃ። እኛ ስለ ራሳችን የመጣብን እንታገለዋለን፣ እንመተዋለን። መጥቶ እኛን እንትን የሚያደርግ ከሆነ አሁን እስካሁን ጠብቀናል። ይህን ሁሉ ኢኮኖሚ፣ ያን ሁሉ የትግራይ ልጆች፣ ያን ሁሉ torture ና ስቃይ የትግራይ ሀብታሞች የሚያገኙት ያሉ ስቃይ ማብቃት አለበት፣ ማብቃት አለበት። እኛ አንረሳውም። የወንድሞቻችንና የእህቶቻችን የአባት አንረሳው፣ መቼም አንረሳው። ባለፈው ረስተነው ሂደን ነበር፣ ተመልሰን አሁን ግን revise አድርገን ወደ ራሳችን ተመልሰን እንደገና ዛሬ እንደ ሞት ነው እኔ ሞት ነው የምቆጥራቸው። አሁንም ስለ እነሱ እንደኛ ወጣት አላቸው፣ እንደኛ ትልቅ አባቶች አላቸው፣ እንደኛ ፖሊስ አላቸው፣ እንደኛ ምልሻ አላቸው፣ ይዋጣላቸው። ስለ ሞቱ አዝናለሁ። እውነቴን ነው የምልሽ። አሁን ግን ትግራይ ተወላጅ በትግራይ ላይ የምንጃበበው ነገር በድጋፍ ይሁን በህይወት በገንዘብ እስከ ህይወት ያለው ነው መሰለፍ ያለበት እንጂ ስለ ማንም እኛ ጠበቃ ልሆን አንችልም። ይብቃን፣ እስኪ ይብቃን። ሞከሩት፣ አየን። ከዚህ በፊትም አባቶቻችን በመሀል ሁለት ዝሆን ሁነው ሲያስተዳድሩና ሰላም አድርገው ቆይተዋል። አሁን ወጡ ከመሀል ሁለቱ ዝሆን አሁን እየተጋጩ ነው። በቃ እየተጋጩ ነው። ይጋጩ፣ አያገባንም። ምክንያቱ ራሳችንን አስከብረን በጡንቻችን ነው የምንከበረው እንጂ እገለና እገለ እባካችሁ ስላልን አይደለም፣ አይሰራም። ይሄ አብቅቷል። ለራሳቸው ብለው ለእኛ ጥቅም ሳይሆን ለራሳቸው ሊጠቀሙ ከነሱ ልምድ አለ ከነሱ እንጠቀማለን ብለው ከሆኑ ጓራ ይዘው በዛ ተሰልፈው ከኛ ጋር ይታገሉ። ከዚህ ውጭ ቢሆን ጊዜያችን መቃጠል የለብንም ለእነዚህ ሰዎች። እኛ ተቃጥለናል። ወንድሜ እኮ አልኩሽ ከባጃጅ አውርደው እዛ ወንድማችን ገና ደመቀ ንጉሱ ጥላሁን ያቀነባበሩት ቅንብር፣ በኦሮሚያ ደግሞ እነ ለማና ቅንብር እንዳለ የትግራይ ተወላጅ ይወገድ ይወገድ፣ ከደቂቅ እስከ ሊቅ ከጳጳስ እስከ ሚኒስተር ማለት ነው። ቀጥቅጠው እያለ እያለ ጀምረው እስከ ህይወቱ የሚያልፍ እያለ ገድለውታል። ይሄ ደግሞ ከወንጀል ወንጀል ነው ያልኩሽ። ከወንጀል ወንጀል አንደኛ ይሄ ነው። ሞት ሰው ሞተ ሲባል ከዚህ በላይ ሞት የለም። በቃ ጥይት አንዴ ነው፣ በቃ አንዴ ነው ጥይት። በቃ ለገዛእና ለሰዓረ ደግሞ የገደሏቸው ልክ እንደዛ ሰውነታቸው እየጨሰ ገድሏቸዋል። ስለዚህ እኛ ከእኛ ጋር ጎራ ሊሆን የሚችል እናውቀዋለን። አሁንም ጎራው ይዟል። ለእነዚህ ሰዎች ግን ጠበቃ የሚሆን ከእንግዲህ መዝግቡት። እውነቴን ነው የምላችሁ፣ መዝግቡት፣ ለታሪክ መዝግቡት፣ ያዙት። በእነሱ ድጋፍ የሚሄድ ያዙት። እንደ ድሮ ይቅር ብለን ቄስ ገብሩ ሳሞራ አሞራ ተዩ፣ ወንድ ልጅ ነው አሞራ። ቀሺ ገብሩን በጥይት የረሸናት እንኳ ምረናል፣ ምረናል እኮ። አሁን ወደዛ አንሄድም። በቃ እኛ ወደዛ አንሄድም። አሁን ከእናቴ በላይ የዛች ያለችና የሚያሳዝነኝ ከሆነ no, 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 no፣ ይሄ ጽድቅ አይደለም። ምናይቲ ምናቲ በቃ ይሄ ውሸት ነው። መጀመሪያ እናትሽ ነው ጂጂ፣ መጀመሪያ ልጆችሽ ነው ከማንም ልጆች በፊት። ስለዚህ እኛ ማተኮር ያለብን በእኛ ጉዳይ ውስጥ፣ እውነቴን ነው የምልሽ፣ በእኛ ጉዳይ ውስጥ ነው መግባት ያለብን። ከዛ አለፍ ብለን ደግሞ ለእነሱ ሳይሆን ኤርትራውያን ወንድሞቻችን ሱር መሰረታቸው ሊጠፉ የተሰጠው ኮንትራት ጨርሷል። እድሜ ልክ ተሰጥቶት ነበር ይሄ ሰውዬ። አሁን መጨረሻ ላይ አስረክቦ ሊሄድ ነው። ኢትዮጵያውያን ናችሁ ተብለው የኤርትራ መከላከያ ሰራዊት እያሳመኑ ነው ያሉ እና አብይ እየሄዱ በትግርኛ ሳይቀር ማለት ነው። አስረክቦ ኮንትራቱን ጨርሷል ኢሳያስ። ከእንግዲህ ምንድን ነው የቀረው? ሊያስረክባቸው ነው። በህይወት እያለ ግን የወያኔ ውድቀት ይፈልጋል። ግን never፣ ይሄ ህልም ነው፣ በቃ ቅዠት ነው እንጂ።
ህልም ነው። ቅዠት።
ቅዠት ነው። አዎ፣ ቅዠት ነው እንጂ ወያኔ ነገም ዛሬም ከዛሬ ከትናንት ዛሬ ከዛሬ ነገ ገበል እየሆነ ነው የሚሄደው። ወያኔ ገበል እየሆነ የአፍሪካ ገበል እየሆነ እንደሚሄድ አላወቀም። ግን አሁንም እኛ ዋና ጠላታችን ዋና ትግል የምናደርገው ከዚህ ሰውዬ ነው መጀመሪያ። ከዛ እነ አብይ መጥተው አንድ ሀገር እያሉ ትግራይ በኢትዮጵያ ውስጥ እያለች ሊወጋ ይሞክር፣ ሊወጋ ይሞክር። ይሄ እስከ በኒኩለር ነው አፈር የምንባላው ማለት ነው። መጀመሪያ ግን ይሄ ሽባ ይሄ አሮጌ ዘንዶ ወንድሞችና እህቶቻችን ጭርስ አድርጎቿል። ልንገር ጨርሰዋል።
አያሳጥርልኝና ሌላ ሰው እንድሰጥ እነዚህ እኮ።
አዎ በቃ thank you, thank you ጂጂዬ። በምንም ተአምር ያንቺ ይገባኛል፣ በቃ ይገባኛል። እነዚህ ንጹሐን ያሳዝናሉ። ለእነሱ ነው የምታገ no ማን ነው ይሄ ሰውዬ እኔ ልሙትልህ አንተ ከምትሞት እያለ መስቀል አደባባይ ራሱ በሸረበው ሞት ድግስ የገቡ ሰዎች እነማን ናቸው? ከመሸ መጣልን አብይ የሚሉ እነማን ናቸው? ከመሸ መጣልኝ የሚሉ እኛ ነን። ስለዚህ እኛ የሚጠበቀን ምንድን ነው? አማራ ይሁን ኦሮሞ፣ ጉራጌ ይሁን ጋምቤላ፣ ወላይታ ይሁን ሲዳማ፣ በትግራይ ውስጥ ካለ safety ው ተጠብቆ እንደ ማንም ትግራዊ ኩሽ ሳይለው እንደ ድሮው መቀጠል አለበት። ለመጣ በጥፊት ለመምታት ተዘጋጅተናል። ሁላችን ውጭ ያለነው ማድረግ ያለብን ነገር አንድና አንድ ነው። እሱ ደግሞ economically ቤት ክራይና ምግባችን ከቻልን ሌላ ትርፍ ቅንጣምንጥ ይቅርብን። አንድ ነገር ይቅርብን። እንዴት ዲ የምናደርገው ከዛ በላይ ማለት ነው። አሁን የህልውና ጉዳይ ነው። ከዛ በላይ እንሂድ። አገር ቤት ያለው ህብረተሰባችን ደግሞ ስነ ልቦና ሞት ስንት ነው? ሞት ስንት ነው? መሞት መሞት ነው። ሞት ሁለት ሶስት የሚያደርገው እንዳልኩሽ እንደ ወንድም ያሟሟት ነው አልኩሽ። እንደ ወንድም ያሟሟት ሞት የሞት ሞት ነው። ቀጥቅጠህ መግደል ህይወቱ እስከሚያልፍ። ነገር ግን አሁን ለሚመጣው ግን በጀውድነት በታሪክ ጀግና ይሞታል እንጂ ታሪኩ አይሞታም። ለአሁን ነው የሚሰራው። ልንገርሽ፣ ለአሁን ነው የሚሰራው። እንደዚህ አይነት ነገር ሲመጣ ነው የሚሰራው። ታሪኩ አይጠፋም የሚባለው ማለት የማን ልጆች ነን? ከአባቶቻችን አናንስም፣ እነሱም ከአባቶች። ስለዚህ እዛ ተላልጠን
ያ ይለይልናል። እሱ ነው ባጭሩ።
ይለይልናል። Thank you፣ በጣም አመሰግናለሁ። አሁን ግን እነዚህ ሰው ትሏችሁ ሞራል የላቸው።